ክቡራትና ክቡራን ጤና ይስጥልኝ፣ እንደምን አላችሁ? ይህ OBN Horn of Africa ነው። እንግዲህ እንደተለመደው ትምህርታዊ ፕሮግራሞችንና እንዲሁም የተለያዩ ይዘት ያላቸው ፕሮግራሞችን ይዞ ይቀርባል OBN Horn of Africa። በዛሬው ፕሮግራማችንም ወቅታዊና ዓለም አቀፋዊ ቀውስ እያስከተለ ያለው የኮቪድ-19 በሽታን በተመለከተ፣ በዓለማችንም ሆነ በሀገራችን እያስከተለ ያለው መጥፎ ገጽታን አስመልክተን ከሀገራችን የምርጫ ሁኔታና ከህገ መንግስቱ ድንጋጌዎች አንጻር ባለሙያ ይዘን ቀርበናል። ባለሙያችንም አቶ ሳዲቅ አደም የህግ ባለሙያ ናቸው። እንኳን ደህና መጡ አቶ ሳዲቅ።
እንኳን ደህና ቆያችሁ።
እንደሚታወቀው በዓለማችን በዚህ በ21ኛው ክፍለ ዘመን ተከስቶ በማይታወቅ ሁኔታ ከባድ ሰብአዊ ኪሳራ እያስከተለ ያለው የኮቪድ-19 በሽታ በሀገራችንም የዚህ በሽታ ተጽዕኖ በከፍተኛ ሁኔታ እየተገለጸ ነው የሚገኘው። በተለይ ከኢኮኖሚውም ባሻገር በፖለቲካው ላይ ከባድ ተጽዕኖ እያስከተለ ነው ያለው። ዘንድሮ የሀገራችን ስድስተኛው ዙር ሀገራዊ የፖለቲካ ምርጫ እንደሚካሄድ ይታወቃል። ከዚህ ጋር በተገናኘ የዚህ በሽታ ተጽዕኖ እንዴት ይታያል በባለሙያ አይን?
እንግዲህ በዓለም ላይ ይሄ የተከሰተው የኮቪድ-19 በሽታ በርካታ ሀገሮችን እያጠቃ ነው የሚገኘው። በሀገራችንም ሞት አስከትሏል። ኢኮኖሚውንም በከፍተኛ ደረጃ በመጉዳት ላይ ይገኛል። በዚህ ብቻም ላይም ሳይሆን ወደ ፖለቲካውም ተሻግሮ ከምርጫ ጋር በተያያዘ የተለያዩ ችግሮች እየተፈጠሩ ይገኛሉ እና ይህ ኮቪድ-19 በሁሉም ሀገራት ላይ በመከሰቱም ሳቢያ ሌሎች ሀገራትም ከምርጫቸው ጋር እያስተጓጎላቸው ነው። በእኛ ሀገር ብቻ አይደለም። ኢኮኖሚያቸውን በጣም እየጎዳ ነው። የእኛ ደግሞ በጣም የከፋ ነው የሚሆነው እኛ ጋር ደግሞ ስናየው፣ ምክንያቱም አሁን በተለይ ከእጅ ወደ አፍ የኑሮ ያላቸው ሰዎች፣ የአገራችን ሕዝቦች ባህል የመደጋገፍ ባይኖር ኖሮ እነዚህ ከእጅ ወደ አፍ ያላቸው ኑሮ ያላቸው ሰዎች በከፍተኛ ደረጃ ጉዳት ይደርስባቸው ነበር ማለት ይቻላል። አሁንም በተወሰነ ደረጃ መቋቋም የተቻለው የመደጋገፉ ሁኔታ በመኖሩ እንጂ ኢኮኖሚካሊ በጣም በከፍተኛ ደረጃ ጉዳት እያስከተለ ነው። ይሄ ከሰብአዊ አኳያ ብቻ ሳይሆን ፖለቲካውንም እያመሰው ይገኛል። በአሁኑ ሰዓት እንዳጋጣሚ ሆኖ ምርጫ፣ ስድስተኛው አገር አቀፍ ምርጫ መካሄድ የነበረበት በዚህ ዓመት ነው። በዚህም ምክንያት ምርጫ ማካሄድ አልተቻለም። ምክንያቱም ምርጫ ሲባል የምታካሄድበት ምክንያት አለው። ምርጫ ማለት የዲሞክራሲ መገለጫ ነው። ምርጫ ማለት የአገሪቱን ብሔር ብሔረሰቦችና ሕዝቦች ተሳትፎ የሚጠይቅ ነው። ምርጫ ማለት ክርክር የሚጠይቅ ነው። ምርጫ ማለት የፖለቲካ ፓርቲዎች እያንዳንዳቸው ፕሮግራማቸውን በተለያዩ ሚዲያዎች ወጥተው፣ በመድረክ ወጥተው ለሕዝባቸው የሚሸጡበት፣ የሚያወያዩበት ነው። ይሄን ሁሉ ማድረግ ባለመቻሉ ከፍተኛ እንቅፋት መሆኑ በግልጽ የሚታይ ጉዳይ ነው ብሎ መውሰድ ይቻላል።
የሀገራችን ህገ መንግስት ከተጻፈ እና አገሪቱ መመራት ከጀመረች ጊዜ ጀምሮ ሩብ ክፍለ ዘመን አስቆጥሯል። ይሄ በሽታ ድንገት የተከሰተ በሽታ ነው። ምናልባት አንዳንድ ወገኖች አሁን ምርጫው፣ በሽታው እና ህገ መንግስቱን ጎን ለጎን እያቀረቡ አስተያየት በሚሰጡበት ሰዓት፣ ቀድሞ በሚጻፍበት ሰዓት የዚህ አይነት ነገር ይገጥማል ተብሎ ስላልታሰበ ይሄ ምርጫ እንዴት ይሁን ወይንም ደግሞ ይሄ ምርጫ ያልታሰበ ቅርቃር ውስጥ ገብቷል፣ ስለዚህ ምርጫውን ማካሄድ በምንም መልኩ አይቻልም ብሎ ዝግ ያደርጉታል። ምናልባት ከህግ አይን ወይንም ከህግ አንጻር ሲታይ የዚህ አይነት መጥፎ አጋጣሚዎች ሲከሰቱ ምንም እንኳ ህገ መንግስቱ ላይ በሽታ ይከሰታል፣ በሽታ ሲከሰት እንዲህ አይነት ነገር ይደረጋል ተብሎ ባይነገርም እንዴት ነው ይሄን ምርጫ በዚህ አይነት ወቅት ማስቀጠል የሚቻለው?
እንግዲህ ይህን ጥያቄ ለመመለስ ዋነኛው መነሻችን ህገ መንግስቱ ነው። ህገ መንግስቱ በአንድ በኩል የፖለቲካ ሰነድ ነው። በሌላ በኩል ደግሞ የብሔር ብሔረሰቦች ቃል ኪዳን ነው። በተመሳሳይ መልኩ ህገ መንግስቱ የህግ ሰነድ ነው። ስለዚህ የህግ ሰነድ ነው፣ የፖለቲካ ሰነድ ነው፣ የብሔር ብሔረሰቦች ቃል ኪዳን ነው። ምንም እንኳን ክፍተቶች ቢኖሩትም ይህ ህገ መንግስት በርካታ ነገሮችን አቅፎ ይዞ በስርዓት እያኖረ ነው የቆየው ይሄንን ሀገር፣ ክፍተቶች ቢኖሩትም ማለት ነው። ምናልባት ክፍተቱ ለምን ተፈጠረ? ያኔ ይሄንን ህገ መንግስት በሚቀረጽበት ጊዜ ቀራጮቹም አጽዳቂዎቹም የውሳኔ ሀሳብ አቅራቢዎቹም እንዴት አርቀው አላስተዋሉትም ብሎ ጥያቄ ማንሳት ይቻላል። ነገር ግን ከ25 ዓመት በፊት የጸደቀ ህገ መንግስት ነው። እንደ ማንኛውም በዓለም ላይ ያሉ ህገ መንግስቶች ሁሉ ክፍተቶች ይከሰታሉ በህገ መንግስት ውስጥ። ህገ መንግስት ለምንድን ነው ክፍተት የሚከሰትበት? ዋና ዋና ጉዳዮች ላይ አነጣጥሮ ነው የሚደነግገው። እያንዳንዷን ነገር እዛ ጋር ተርትሮ ማስቀመጥ አይቻልም። በዋና ዋና ጉዳዮች ላይ ተንተርሶ ከመብት አንጻር፣ ከግዴታ አንጻር፣ የመንግስት መዋቅር እንዲህ እንዲህ እያለ ይሄ ሀገር ወደፊት ምን መሆን እንዳለበት ጭምር በህገ መንግስት ደንግጎ ያስቀምጣል። ይሄን በሚያደርግበት ጊዜ አልፎ አልፎ ክፍተቶች ሊፈጠሩ ይችላሉ። ነገር ግን ክፍተቶቹን ለመሙላት የሚቻልበትን ስርዓት ራሱ ያስቀምጣል ህገ መንግስቱ። ለምሳሌ የሆነ አደጋ ቢያጋጥም፣ ህገ መንግስታዊ ቀውሶች በሀገሪቱ ውስጥ ቢፈጠሩ ይሄን መወጣት የሚቻለው ብሎ ያስቀመጣቸው አማራጮች አሉ። ለምሳሌ የአስቸኳይ ጊዜ አዋጅ ማወጅ እና ያንን ችግር መሻገር እንደሚቻል ይደነግጋል። ከዛም አልፎ ህገ መንግስቱን እያሻሻሉ መሄድን ይፈቅዳል። በራሱ ስርዓት አስቀምጧል። በተለይ ህገ መንግስት ማሻሻል በዓለም ላይ በጣም የተለመደ ነው። አሜሪካ ከ27 ጊዜ በላይ የህገ መንግስት ማሻሻያ ቀርቦላታል። ህንድ ከ100 ጊዜ በላይ የማሻሻያ ሀሳብ ቀርቦላታል። ስለዚህ ህገ መንግስትን ካለው ዳይናሚዝም ጋር እያጣጣሙ ረጅም እድሜ እንዲጓዝ፣ ለትውልድ እንዲያገለግል እያደረጉ የመሄዱ አማራጭ ተቀምጧል ህገ መንግስት ውስጥ። ይሄም በማሻሻል በሚል ህገ መንግስቱ ቁጭ አድርጎታል። በምን አይነት መልኩ መሻሻል እንዳለበትም አንድ፣ ሁለት፣ ሶስት ብሎ ነው ቁጭ ያደረገው። በተመሳሳይ የህገ መንግስትን ትርጉም መጠየቅም እንደ አማራጭ አድርጎ አስቀምጦታል። ስለዚህ ከ25 ዓመት በፊት ብሔር ብሔረሰቦች ይህን ህገ መንግስት በሚያጸድቁበት ጊዜ ክፍተቱን ብቻ ሳይሆን የገጠማቸው፣ ለክፍተቶች ቢያጋጥም ብለው እንደ አማራጭ ያኖሩት አማራጭ፣ ያኖሩት መፍትሄ አለ ብሎ መከራከር ይቻላል። አለም በህጉ ውስጥ ማለት ነው። ትርጉም በተለይ በሚሰጥበት ጊዜ ሁሉም ሀገራት ላይ የሚደረግ ነው። ህገ መንግስት ምን ጊዜ ነው የሚተረጎመው የሚል የራሱ ፍልስፍና አለው፣ የራሱ ሳይንስ አለው፣ የራሱ መርሆዎች አሉት፣ የራሱ አካሄድ አለው። ምን ሲፈጠር ነው ህገ መንግስትን መተርጎም የሚያስፈልገው የሚለውም የራሱ የራሱ አካሄዶች አሉት። ለምሳሌ በዝምታ አንዱን ጉዳይ ካለፈ ያን ዝምታ ህገ መንግስቱን በመተርጎም መፍትሄ መስጠት እንደሚቻል በርካታ ምሁራኖች አስቀምጠውታል። ይሄንን ማለት ነው። ከሌሎች ህጎች ጋር ሲጋጭ፣ ከሌሎች አዋጆች ጋር ሲጋጭ፣ ከሌሎች የክልል ህጎች ጋር ሲጋጭ የትርጉም ጥያቄ ሊነሳ ይችላል። በጥቅም ግጭት ሲፈጠር አንዱ ጥቅሜ አልተከበረም፣ አንዱ ይሄ አልተከበረልኝም ብሎ ግጭት በሚፈጥሩበት ጊዜ የህገ መንግስት ትርጉም የሚያሻበት ወቅት ሊመጣ ይችላል ማለት ነው፣ አከራካሪ የሆነው። ስለዚህ ይሄ ህገ መንግስትን ትርጉም መሻት የሆነ ቁንጽል የሆነች አንቀጽን ፈልገህ ብቻ አይደለም። ከህገ መንግስቱ አጠቃላይ መርሆዎች ነው የምትነሳው። ከህገ መንግስቱ አጠቃላይ ግቦች ነው የምትነሳው። ከህገ መንግስቱ አጠቃላይ አላማዎች ነው የምትነሳው። ይሄንን ይዘህ በጥቅሉ ህገ መንግስቱ መንፈሱ ምንድን ነው? ምን ሊያደርግ ነው በዚህ አገር ላይ ይሄ ህገ መንግስት ብሔር ብሔረሰቦች የቀረጹት ብለህ ከዚህ ተነስተህ የስርዓቱን የማስቀጠል ፍላጎትም ጭምር ነው እዚህ ውስጥ ያለው። ምርጫ ባለመካሄዱ ኢትዮጵያ ትጥፋ አይልም ይሄ ህገ መንግስት። አማራጮችን አስቀምጦ ችግሮችን መሻገር እንደሚቻል በተለያዩ አንቀጾች ውስጥ ደንግጎት አስቀምጧል። ነገር ግን አሁን ኮቪድ-19 መጣና በዚህ መልኩ የተቀመጠውን ፕሮግራም ማስፈጸም እክል ሆነ። ይህን ጊዜ ምንድን ነው የምትመርጠው? ህዝብ ነው የምትመርጠው ወይስ ምርጫ? ህዝብ ነው የምትመርጠው ወይስ ፖለቲካ ስልጣን የሚል ጥያቄ ነው የሚነሳው ማለት ነው። ስለዚህ ከዚህ የተነሳ አብዛኞቹ የፖለቲካ ፓርቲዎችም መንግስትም ገዢ ፓርቲውም በጥቅሉ የተስማሙበት ከህዝባችን ህይወት የምናስቀድመው ጉዳይ የለም፣ ምርጫ ማቆየት እንችላለን፣ የምናቆይበት መንገድ ደግሞ በዚህ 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 መንገድ ነው ብለው አማራጮችን አምጥተው እየተወያዩበት ነውና ህገ መንግስቱ እየቀረቡ ካሉት ነገሮች ጋር የሚቃረን አይደለም።
ከዚህ ቀደም እንደምናውቀው ሀገሪቱ ወደ አዲስ የፖለቲካ ምዕራፍ በምትሸጋገርበት ወቅት ከዛ ጊዜ ጀምሮ ያለው የፖለቲካ ፓርቲዎችና የመንግስት የፖለቲካ አቋማቸው ሲገለጥ ምናልባትም በፖለቲካ ተቃዋሚ ፖለቲካ ፓርቲዎች አንጻር ስለ መንግስት ሲነገር ይሄ መንግስት የዘንድሮን ምርጫ በሰዓቱ ወይንም በቀኑ ወይንም በወቅቱ አያካሂድም፣ ሰበብ አስባብ አብዝቶ ወደዛ ይገፋል የሚል ሀሳብ ነበራቸው። በኋላ ላይ ይሄ አሁን የተከሰተው ያልታሰበ ችግር በሚመጣበት ሰዓት ደግሞ መንግስት በቀረቡ አማራጮች ተጠቅሞ አንዱን አማራጭ በመውሰድ በጥቂት ጊዜያት ወደፊት የምርጫ ወቅት እንደሚገፋ በገለጸበት ወቅት መጀመሪያ ከነበራቸው አቋም በመከርበት ወይንም ደግሞ ሌላ አቋም በተቃራኒ በመውሰድ እነዛ ፖለቲካ ፓርቲዎች ይሄ ምርጫ ዘንድሮ ካልተካሄደ አደጋ አለው የሚል አቋም ነው እያንጸባረቁ ያሉት፣ በቀድሞ ሀሳባቸው ተቃራኒ ማለት ነው። በሌላ መልኩ ደግሞ ሀገሪቱን እያስተዳደረ ካለ ፓርቲ ወይንም ደግሞ አንድ ክልል የሚያስተዳድር ፓርቲ ህወሓት ማለት እንችላለን። ይሄ አደጋ በተመሳሳይ በክልሉም በሌሎችም ክልሎች መከሰቱ እየታወቀ ይሄ ምርጫ ዘንድሮ ካልተካሄደ የሚል አቋም እያንጸባረቀ ነው። እንግዲህ በሶስት በኩል ነው ነገሮች እየተካረሩ ያሉት። የአገሪቱ ፌዴራል መንግስት የያዘው አቋም አለ፣ ሌሎች የፖለቲካ ፓርቲዎች የያዙት አለ፣ እንደገና በክልል ደረጃ ትግራይ ክልል የያዘው አቋም አለ። እነዚህ ሶስት ጎራ ወይንም ደግሞ ሶስት ተቃራኒ ቦታ ላይ ያሉ ሀሳቦች እንዴት መታረቅ ይችላሉ? ህገ መንግስቱን ሳይጥሱ ወይንም ደግሞ ህገ መንግስቱ ከሚያስቀምጠው ገደብ ሳይርቅ እንዴት ታርቆ ሀገሪቱ ሰላማዊና ዲሞክራሲያዊ ምርጫ ማካሄድ ትችላለች?
እንግዲህ ጥሩ ጥያቄ ነው ያነሳው። ምክንያቱም በእኛ ሀገር እየተደረገ ያለው የፖለቲካ እንቅስቃሴ የራሱ ውስንነቶች አሉት፣ ከምርጫውም በፊት ማለት ነው። እንደሚታወቀው አሁን ከ107 የፖለቲካ ፓርቲዎች ወይንም ድርጅቶች ይንቀሳቀሳሉ በሀገሪቱ ውስጥ። ይሄም ብቻም ሳይሆን ከውጭም ተጠቃለው በፊት በተለያዩ ምክንያቶች አሸባሪ በመባል የተባረሩ አሉ። ጸረ ሕዝብ ናቸው ተብለው ክስ ተመስርቶባቸው በተለያዩ ሀገራት በስደት ይኖሩ የነበሩ ፖለቲካ ፓርቲዎች ዘንድሮ ጠቅላላውን ተሰብስበው ሀገር ውስጥ ገብቷል። አንድ እሰየው የሚያስብል በኢትዮጵያ ታሪክ ውስጥ አሁን ውጪ ሆኖ የሚከራከር የፖለቲካ ፓርቲ የላትም ኢትዮጵያ። በሙሉ ተሰብስበው ሀገር ውስጥ ገብቷል። ይሄ አንድ ጥሩ ነገር ነው። ነገር ግን የፖለቲካ ፓርቲዎችን ባህሉ ሲታይ በጣም የጎለበተ አይደለም። አንደኛው ችግር ምንድን ነው? እርስ በእርስ የመጠራጠር ጉዳይ ነው። ለምሳሌ አሁን የኢትዮጵያ ሕዝብ ብዛቱ 100 ሚሊዮን 100 ወደዛ አካባቢ የሚጠጋ ሕዝብ ነው ያለው። የፖለቲካ ፓርቲው ብዛታቸው ደግሞ ስታይ በጣም በርካታ ናቸው። አንደኛው ይሄ የፖለቲካ ፓርቲ እየበዛ የመጣበትም ምክንያት እርስ በእርስ የመተማመን ጉዳይ፣ አብሮ የመሄድ ጉዳይ ስለሚጎላቸው ጭምር ነው። ይህ ጉዳይ ያለ ነው እንግዲህ አሁን የምርጫና የኮቪድ ጉዳይ ተገጣጥሞሽ ሆኖ የመጣው። በዚህን ጊዜ ነው ፖለቲካ ፓርቲዎች ሶስት አራት ቦታ መሰነጣጠቅ የጀመሩት። ለምሳሌ አንዳንዶቹ የሽግግር መንግስት ሲቋቋም የሚሉም አሉ። ከህገ መንግስት አኳያ የትኛው አንቀጽ የትኛው ፓራግራፍ እንዲህ አይነት ጉዳይ ሲፈጠር የሽግግር መንግስት ሲቋቋም የሚል በዚህ ህገ መንግስት ውስጥ የለም የለም። የሽግግር መንግስት አቋቁመው መኖር የጀመሩት የሚታይባቸውን ችግር እንኳን ማየት አልቻሉም። እዚሁ ቅርባችን ደቡብ ሱዳን ነፃነቷን ካወጀች በአንድ ዓመት ውስጥ ነው ግጭት የተፈጠረውና
እንደው ነባራዊ ሁኔታው፣ የሀገሪቱ ነባራዊ ሁኔታ ለሽግግር መንግስት ይመቻል እንደው ይሁን ቢባል?
ያ እሱን ልል ነው። በአካባቢያችን ያለውን አገራት እንኳን ስናይ የደቡብ ሱዳን ባጭሩ ብንወስድ 7-8 ዓመት አስቆጥሯል በሽግግር ውስጥ። ምንድን ነው ችግራቸው? የስልጣን ክፍፍል ላይ ነው መስማማት ያልቻሉት። ሶማሊያ ብትሄድ በተመሳሳይ፣ ወደ ራቅ አርገ ወደ ኢራቅ፣ ኢራን አካባቢ ብትሄድም ተመሳሳይ ችግሮችን ነው የምታያቸው። በእኛ ሁኔታ ስትመጣ አሁን ባለንበት ወቅት የሽግግር መንግስት ለማደራጀት የሚያበቃ ምንም የህግ ground የለም። ህገ መንግስታዊ የሆነ እንደዛ አይነት ጥያቄ የሚያስነሳ ነገር የለም። ምናልባት ጥቅሙ ብለው ያዩት የሽግግር መንግስት በምታቋቁምበት ጊዜ ከተለያዩ የፖለቲካ ፓርቲዎች አዋጥተህ የሆነ ምክር ቤት ወይንም ካቢኔ ትመሰርት ይሆናል። እዛ ውስጥ ግለሰቦች ስልጣን ሊያገኙ ይችላሉ። ነገር ግን ትርፉ ትልቅ መዘዝ አለው። አገሪቱን ወደ ኋላ መመለስ ነው የሚሆነው ማለት ነው። ሌሎች ህገ መንግስታዊ አማራጮች እያሉ የሽግግር መንግስት ማቋቋም የሚጠይቁ የፖለቲካ ፓርቲዎች ፍጹም ከህገ መንግስቱ ጋር የሚቃረኑ የመፍትሄ አማራጮችን ነው የሚያቀርቡት። ይሄ ብቻም አይደለም። የፖለቲካ ፓርቲዎች አንደኛው ሌሎች የባላደራ መንግስት ይቋቋም የሚሉም አሉ። ምንም ground የለም ወደ ባላደራ መንግስት የሚወስድ። ምክንያቱም ይሄ ህገ መንግስት የታየውን ክፍተት ለመድፈን የሚያስችል አማራጮች፣ ዋና የሚባሉ አማራጮች አሉት። ምክር ቤትን ከመበተን እስከ ህገ መንግስት ትርጉም እስከ መጠየቅ የሚሉ፣ ባለፈው አይተኸው ከሆነ ከ40 በላይ የፖለቲካ ፓርቲዎችና ሲቪክ ማህበራት የተወያዩበት አማራጭ ከህገ መንግስቱ የመነጨ ነው። ይሄንን ያልፈለጉበት ምክንያት ይመስለኛል በአቋራጭ ወደ ስልጣን ስለማያመጣ ነው። በግልጽ ህገ መንግስቱ፣ ምክንያቱም አንቀጽ 9 ንዑስ አንቀጽ 3 ብትመለከት በዚህ ህገ መንግስት ውስጥ ከተደነገጉት አካሄድ ውጪ በማንኛውም መልኩ ወደ ስልጣን መምጣት አይቻልም ብሎ ነው የደነገገው። መፈንቅለ መንግስት በማድረግ ወደ ስልጣን መምጣት አትችልም። ሽብር በማስነሳት ወደ ስልጣን መምጣት አትችልም። አመራሮችን በመግደል ወደ ስልጣን ልትመጣ አትችልም። በማስፈራራት ወደ ስልጣን ልትመጣ አትችልም። የህገ መንግስቱ አንቀጽ 9 ንዑስ አንቀጽ 3 ስትተረተር ይሄ ማለት ነው። መንገዱ አንድና አንድ ነው። በምርጫ በህዝብ ፍላጎት ተመርጠህ የመንግስትን ስልጣን አደራጅተህ መምራት ነው። ከዚህ በተቃራኒ ነው አንዳንዶቹ የሚያካሂዱ ያሉት ማለት ነው። ሌላው ወደ ትግራይ ክልል ካመጣ ነው ምርጫ ይካሄድ ነው የሚለው። እኔ የትግራይ ህዝብ ፍላጎት አይመስለኝም። እኔ ምክንያቱም የትግራይ ህዝብ ፍላጎት ከኦሮሞ ህዝብ ፍላጎት፣ ከአማራ ህዝብ ፍላጎት፣ ከሶማሌ፣ ከደቡብ፣ ከቤኒሻንጉል ህዝብ ፍላጎት የተለየ አይደለም፣ የተለየ አይደለም። የፖለቲካ አመራሮቹ፣ ልሂቃኖቹ፣ ኤሊቶቹ ተሰባስበው ግን ምርጫ እናካሄዳለን የሚል ፉከራ ነው የሚያደርጉት። ይሄ ፍጹም ኢ ህገ መንግስታዊ ነው። ለምን ከተባለ ምርጫ ቦርድን በሌለበት ምን አይነት ነፃ ዲሞክራሲያዊ ምርጫ ሊካሄድ ይችላል? እንደሚታወቀው ህገ መንግስቱ ሁለት ብሔራዊ ምርጫ ቦርድን አላቋቋመም። አንድ የኢትዮጵያ ብሔራዊ ምርጫ ቦርድ ነው የተቋቋመው። ምርጫ ቦርድ ማለት ደግሞ በተፈጥሮ የዲሞክራሲ ተቋም ማለት ነው። እሱ ብቻም አይደለም የዲሞክራሲ ተቋም፣ ከሱ ጎን አብረው የሚሄዱ የሰብአዊ መብት ኮሚሽንን ህገ መንግስቱ ነው ያቋቋመው። የህዝብ እንባ ጠባቂን ይሄ ህገ መንግስት ነው ያቋቋመው። ምርጫ ቦርድን ይሄ ህገ መንግስት ነው ያቋቋመው። ተጠሪነታቸው እነዚህ ተቋማት በሙሉ በቀጥታ ለስራ አስፈጻሚው ሳይሆን ለፓርላማው ነው። በጀታቸውን የሚያጸድቀው፣ ሹመታቸውን የሚያጸድቀው፣ ሪፖርታቸውን የሚሰማው የህዝብ ተወካዮች ምክር ቤት ነው። ምክንያቱም ነፃና ገለልተኛ ሆነው ነው ማገልገል ያለባቸው። ስለዚህ በዚህ ውስጥ በየትኛው ምርጫ ቦርድ ነው? ምርጫ ቦርዱ መልስ ሰጥቷል፣ ሰምቻለሁ።
ፖለቲካው ከምርጫ አንጻር ስንመዝነው ቅድም እንዳልነው ከሶስት ጎን ወይንም በሶስት በኩል ነው ጫና እየተደረገበት ያለው። መንግስት የራሱ አቋም አለው፣ ያዋጣኛል ያለው፣ ሌሎች ተቃዋሚ ፓርቲዎች እንደዚሁ፣ ከትግራይ ክልል ደግሞ ሌላ። ምናልባት ትግራይ ክልል እንዳሉት ወይንም ደግሞ ሲያሳስቡ እንደነበረ ይህ ምርጫ ቢያካሂዱ ውጤቱ ምንድን ነው የሚሆነው? ምርጫ አላማው በሀገሪቱ ምክር ቤት ውስጥ የራሱን መቀመጫ መያዝ፣ ከሌሎች ክልሎች ከሚመጡት ጋር የድርሻውን ይዞ ሀገር መምራት ነው። ምናልባት ውጤቱ ምን ሊሆን ይችላል? ይሄ በሚሆንበት ሰዓት የፌዴራል መንግስት ወይንም ደግሞ አገሪቱን የሚመራው የፌዴራል መንግስቱን የሚመራው አካል ምን አይነት ህገ መንግስታዊ እርምጃ መውሰድ ይችላል? በዚህ ላይ እስቲ።
እንደማይካሄድ ተስፋ አደርጋለሁ። ከተካሄደ ማለት ምን ማለት ነው? በትግራይ ክልል አሁን ባለንበት ሁኔታ ኮቪድ-19 ህዝቡን እያጨናነቀ ባለበት፣ ኢኮኖሚውን እያደቀቀ ባለበት፣ ማህበራዊ ቀውሶችን እየፈጠረ ባለበት በሩን ዘግቼ ምርጫ አካሄዳለሁ ብሎ ከፈጸመ ምንድን ነው ትርጉሙ? ከዚህ ህገ መንግስት አኳያ ማለት ነው። ለእኔ የኢትዮጵያን ብሔር ብሔረሰቦች መናቅ ብዬ ነው የምወስደው። እኔ አገሪቱን ወዳልተፈለገ አቅጣጫ መውሰድ ማለት ነው ምርጫ ከተካሄደ። ሶስተኛ፣ ያ የተካሄደው ምርጫ እውቅና የለውም። ማን ነው ነፃ ሆኖ እንዲካሄድ ክትትልና ቁጥጥር ያደረገው ብለህ ብትጠይቅ እዛው ራሱ ተፎካካሪ፣ ራሱ ምርጫ አስፈጻሚ፣ ራሱ ውጤት ገላጭ ሆኖ ምን አይነት የምርጫ ውጤት ነው የምትለው? ማን ነው እዛ ተወዳድሮ? ምርጫ ማለት እንግዲህ ትርጉሙ ብሔር ብሔረሰቦች ሉዓላዊነታቸውን የሚገልጹበት መንገድ ነው። እገሌ ይሆነኛል ብለው ግለሰብን ይሁን ፓርቲን የሚመርጡበት ነው። እንዲህ አይነት አማራጮች በሌሉበት፣ ሁሉ ነገር በተሳሰረበት፣ ህዝብን በነፃ አውጥተህ ማታወያይበት፣ በራሱ የዲሞክራሲ exercise በትግራይ ውስጥ ከፍተኛ ችግር ውስጥ ገብቷል ተብሎ የፖለቲካ ፓርቲዎች በየቀኑ በሚከሱበት ሰዓት ላይ ምርጫ አካሂደህ ምን አይነት ውጤት ትጠብቃለህ ነው? ቀውስ ነው የሚሆነው። ህገ መንግስታዊም አይደለም። ይሄ የሌለ አምባገነናዊነትን ማለማመድ ነው የሚሆነው። ስለዚህ ህገ መንግስቱ ቁጭ አድርጎታል የመፍትሄ አቅጣጫዎቹ። ምን አይነት ሁኔታ የጸጥታ መደፍረስ ሲከሰት፣ የሰብአዊ መብት ጥሰት ሲፈጸም፣ ከዛም አልፎ የህገ መንግስት ስርዓት አደጋ ላይ በሚወድቅበት ጊዜ ያለ ክልሉ ፈቃድ በቀጥታ ገብቶ ስርዓት የሚያስይዝበት ህጉ ተቀምጧል። እንግዲህ ለፌዴራል መንግስት እውቅና ከመንፈግ አንስቶ የፌዴራል መንግስት በፓርላማ የሚያወጣቸውን አዋጆች እውቅና ከመንፈግ ቀጥሎ እስከዛ ጫፍ ድረስ አሁንም የመሄዱን ጉዳይ ስታየው የፌዴራል መንግስት መውሰድ የሚችላቸው እርምጃዎች አሉ ብዬ ነው የምገምተው። ነገር ግን ተጣድፎ ወደዛ አይነት ጉዳይ ውስጥ ከመግባት እያረጋጋን እየተወያየን ብንሄድ ይሻላል በሚል እንጂ ህገ መንግስቱን ስርዓት አስይዞ የህገ መንግስታዊ ስርዓትን ለማስጠበቅ የተቀመጡ instrument ኦች አሉ፣ በትክክል አሉ። እነዛን ተግባራዊ በማድረግ ወደ ስርዓቱ መመለስ ይቻላል።
በሌላ መልኩ ደግሞ እንግዲህ ይሄ የፖለቲካ ሁኔታ ወይንም ትኩሳት ከመጣ በኋላ መንግስት ከቀረቡ አራት አማራጮች ይበጃል ያለውን ወስዷል። ይሄውም የህገ መንግስት ትርጉም ያስፈልጋል። ሀገሪቱ ባለችበት ተጨባጭ ሁኔታ፣ በዓለም እውነታና አሁን ባለው ፖለቲካ ኢኮኖሚ ህገ መንግስት ትርጉም ያስፈልጋል ብሎ እንደ አማራጭ ወስዶ ነው ያለው መንግስት። በዚህም ላይ የሚሰራ ነው የሚመስለው። እስቲ ይሄ ማለት ምን ማለት ነው? የህገ መንግስት ትርጉም ማለት ምን ማለት ነው? ሌሎች ሀገሮች ላይ ይሄ ነገር የተለመደ ነው ወይ? እንዴት ይገለጻል?
እንደ አማራጭ የቀረቡ አማራጮች አራቱም መሰመር ያለበት ጉዳይ የህገ መንግስት መነሻ አላቸው፣ እውቅና አላቸው ብሎ መደምደም ተገቢ ይሆናል። የመጀመሪያ ላይ አንተ ወደ አነሳው የትርጉም ጥያቄ ስትመጣ conventional ነው፣ የተለመደ ነው በአገራት ላይ ማለት ነው። እዚህ በቅርባችን ያለው ኬንያ በቅርብ ጊዜ ተጠቅመውበታል። የህግ ትርጉም በክልልና በፌዴራል በማዕከላዊ መንግስት መካከል ባለው የስልጣን ክፍፍል ላይ በደቡብ አፍሪካ፣ በካናዳ፣ በናይጄሪያ እያንዳንዱ አገር ህገ መንግስት ያላቸው እየተጠቀሙበት ነው። ህገ መንግስታቸውን እያዳበሩ እያዳበሩ ስርዓታቸውን እያስቀጠሉ የመጡበት። ስለዚህ በዓለም ላይ ተቀባይነት ያለው ነው ማለት ነው የህገ መንግስት ትርጉም መጠየቅ። እዚህ ጋር አንድ ግልጽ መሆን ያለበት ነገር ማን ነው የሚተረጉመው ነው። ትርጉሙን የሚሰጠው ማን ነው ነው። በዓለም ላይ ልምዶቹ አንድ አይነት አይደሉም። የህገ መንግስት ትርጉም በሚጠየቅበት ጊዜ ለዛ ለተጠየቀው ጥያቄ ህገ መንግስትን ተርጉሞ ትርጉም ለመስጠት የተለያዩ አካላት ነው ያሉት። ለምሳሌ ካናዳ፣ አሜሪካ፣ ህንድ፣ ናይጄሪያ ጠቅላይ ፍርድ ቤትን ነው የሚጠቀሙት ህገ መንግስቱን ለመተርጎም። ወደ ፈረንሳይ ብትመጣ ጠቅላይ ፍርድ ቤት አይደለም፣ ሌላ የህገ መንግስት ተቋም አላቸው፣ ህገ መንግስት ተርጓሚ በሚል ማለት ነው። ወደ ጀርመን ብትመጣም ሌላ ነው። ወደ ፈረንሳይ ብትሄድ ሌላ ነው። ወደ እንግሊዝ ብትመጣ House of Lord የሚባል አለ። ወደ ኢትዮጵያ ብትመጣ የፌዴሬሽን ምክር ቤት ነው። ስለዚህ በዓለም ላይ ተመሳሳይ አይደለም። ህገ መንግስትን ለመተርጎም ስልጣን የሚሰጣቸው አካላት አንድ አይነት አይደለም። አንደኛው መታወቅ ያለበት ይሄ ነው። ሁሉም ከራሱ ባህል፣ ከራሱ ስነልቦና፣ ከራሱ ፍልስፍና፣ ከራሱ የህዝብ ኑሮ፣ ከራሱ የኢኮኖሚ ደረጃ ተነስቶ የትኛው አይነት የህገ መንግስት ተርጓሚ አካል ያስፈልገኛል ብሎ በራሱ ያደራጃል፣ በራሱ ያቋቁማል። አይደለም politically መከራከር፣ በአካዳሚ ደረጃም ራሱ ይሄኛው አገር የተጠቀመበት ይሄኛው የተጠቀመበት የተሻለ ነው ብሎ መከራከር ፍጹም አይቻልም። ምክንያቱም ከባለቤቱ በላይ ያወቀ ይላል አበው። ስለዚህ የራሳቸው የሆነ መንገድ አላቸውና በእኛ ሁኔታም ስታመጣው የፌዴሬሽን ምክር ቤት ነው። የፌዴሬሽን ምክር ቤት ማለት ምን ማለት ነው? እነማን ናቸው የፌዴሬሽን ምክር ቤቶች? ፌዴሬሽን ምክር ቤት ማለት እኮ እያንዳንዱ በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች አንዳንድ ተወካዮቻቸውን ያዋጡበት ምክር ቤት ማለት ነው። እሱ ብቻም አይደለም። እያንዳንዱ ብሔር ብሔረሰብ፣ በኢትዮጵያ ውስጥ ያሉ ብሔር ብሔረሰብና ህዝቦች በአንድ አንድ ሚሊዮን አንዳንድ ተወካዮቻቸውን ያዋጡበት ምክር ቤት ማለት ነው። በህዝብ በቀጥታ ተመርጠው እዛ ጋር ምክር ቤት የመሰረቱ ናቸው። እነዚህ የምክር ቤት አባላት አንዳንድ ጊዜ ክርክሩ የሚነሳው ባለሙያዎች አይደሉም፣ ህግ አያውቁም የሚል ክርክር ነው የሚነሳው። ለዛ ደግሞ ህገ መንግስቱ መውጫ አበጅቶለታል። የህገ መንግስት ጉዳዮች አጣሪ ጉባኤን አስቀምጧል። እነዚህ የህግ ባለሙያዎች ናቸው። ሰባቱ ከ11ዱ የምክር ቤቱ አባላት ሰባቱ የህግ ባለሙያዎች ናቸው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት አለበት። ከዛ በታች ያሉት በእውቀታቸው፣ በህዝብ ውስጥ ባላቸው አንቱታ በጣም አሉ የሚባሉ የህግ ምሁራኖች የሚሳተፉበት ነው ይሄ ጉባኤ። ይሄ ጉባኤ ሙያዊ ድጋፍ ነው የሚሰጠው። የህገ መንግስት ትርጉም በሚጠየቅበት ጊዜ አዎ የህገ መንግስት ትርጉም ያስፈልገዋል አያስፈልገውም የሚወስነው እሱ ነው። የህገ መንግስት ትርጉም አስፈልጎታል ብሎ ካመነ ደግሞ ከነ መፍትሄ ሀሳቡ ከነ አማራጩ ለፌዴሬሽን ምክር ቤት ያቀርባል። የፌዴሬሽን ምክር ቤት ይወያይበትና ውሳኔ ይሰጣል። ይሄ ነው አካሄዱ። ሌላም ሀገር ብትሄድ ተመሳሳይ ነው። ግን ህገ መንግስት ለመተርጎም የተቀመጡት የተለያየ ስያሜ ነው ያላቸው፣ የተለያየ ስያሜ ነው ያላቸውና ህገ መንግስቱንም በሚተረጉሙበት ጊዜ እነዚህ የህግ ባለሙያዎች ህገ መንግስቱን በሚተረጉሙበት ጊዜ ሳይንሱን ተከትለው ነው። መርሆዎች አሉ። ህገ መንግስት እንዴት ነው የሚተረጎመው የሚል የራሱ መርሆዎች አሉት፣ ፍልስፍናዎች አሉት፣ አካሄዶች አሉት። ምንድን ነው የሚተረጎመው ብለው ብዙ ጊዜ ግልጽነት ያልተፈጠረባቸው አካባቢዎች አሉ። አሁን
ስለዚህ ይሄ ህገ መንግስት መተርጎም ከምርጫ ጋር የተያያዘ ብቻ ሳይሆን ወደፊትም ሲተረጎም ይኖራል ማለት ነው።
በትክክል።
ህገ መንግስት መተርጎም ማለት የህገ መንግስቱ ደካማ መሆን ወይንም ደግሞ ምሉእ ያለመሆን ማሳያ ሳይሆን ከሌሎች ሀገሮች እንደምንረዳ የበለጠ ህገ መንግስቱ ወደፊት ጠቃሚ እንዲሆንና ምናልባትም አሉ የሚባሉ ቀዳዳዎች ካሉት መድፈኛ ነው ማለት ነው። መልካም፣ እስቲ ወደ ማጠቃለያ
እዚህ ላይ አንድ ነገር ልጨምርልህ። ህገ መንግስቱ በሚተረጎምበት ጊዜ ቅድም እንደጠቀስኩ መርሆዎች አሉት፣ የራሱ ሳይንስ አለው፣ የሚሄድበት መንገድ አለው እና ምንድነች የምትተረጎመው ተብላ በምትጠየቅበት ጊዜ የህገ መንግስቱ አጠቃላይ መንፈሱ ምንድን ነው? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት፣ ይሄ ህገ መንግስት ጠቅለል አድርገህ ስታየው ምን አይነት ዓላማዎች አሉት? ሶስት ዋና ዋና ዓላማዎች አሉት እኮ። አንደኛው ዓላማ ሰላምን እዚህ አገር ላይ ማስፈን ነው። አስተማማኝ የሆነ ሰላም እንዲኖር ነው ዋና ዓላማው። ዋስትና ያለው ዲሞክራሲ በዚህ ሀገር እንዲለመልም ነው ያለው። ልማትና ዲሞክራሲ እዚህ ሀገር ላይ እንዲስፋፋና አገሪቷ ከድህነት እንዲትወጣ ነው። እነዚህ ሶስቱ ምሰሶዎች ነው ያለው።
ወደ ሽግግር መንግስት እንምጣ የሚሉት እነዚህን ዓላማዎች ለማደናቀፍ ብሎ መደምደም በጣም ቀላል ነው። ምክንያቱም የህገ መንግስቱ አጠቃላይ መንፈሱ እነዚህን ግቦች ይዞ ነው የሚነሳው። እነዚህን ግቦች ይዞ ስርዓቱን የማስቀጠል ጉዳይ ነው። በተለያየ የፖለቲካ ፓርቲዎች እየተሸጋገርክ፣ አሜሪካ እኮ ሪፓብሊካንና ዲሞክራት እየተቀባበሉት ነው ሀገር እየመሩ ያሉት። አሁንም ምርጫቸውንም ጥያቄ ውስጥ አስገብቶባቸዋል። ስለዚህ ህገ መንግስትን መተርጎም በራሱ እንደ ክፋት መወሰድ የለበትም። የ jurisprudence የሚባል አለ። የህገ መንግስቱን ሳይንሳዊ ትንታኔን፣ ጥናትና ምርምርን የምታዳብርበትን እድል የሚሰጥህ አንደኛው ህገ መንግስትን መተርጎም ነው። ይሄን እድል አላገኘም እስካሁን የህገ መንግስት። ምንም ይሄ ነው የሚባል jurisprudence የለውም። ሳይንሳዊ ጥናትና ምርምር የተደረገበት የለውም። እዚህ ግባ የሚባል ነገር የለውም። በዚህም ምክንያት በትርጉም እየሰፋ እየሰፋ ሲሄድ ትልቅ volume ነው የሚሆነው ይሄ ሰነድ ወደፊት ማለት ነው። ስለዚህ ወደፊትም የሚኖር ነው፣ የነበረም ነው። በዓለም አቀፍ ደረጃ ብዙ አገራት የሚጠቀሙበት ነው። ከክፋት የሚመነጭ አይደለም። ህገ መንግስት ትርጉም መስጠት የችግር መወጣጫ መንገድ ነው ብሎ መውሰድ ተገቢ ይሆናል ማለት ነው።
ህዝቡን ግራ የሚያጋባ የፖለቲካ ውዥንብር ከዚህ ከበሽታው ጋር ተደምሮ እንዲሁም እንደ ዓለምና እንደ ሀገራችን የተከሰተ የኢኮኖሚ ጫና አለ። እነዚህን ነገሮች አጣጥሞ አገሪቱ ሰላም ሆና ዲሞክራሲ ሰፍኖባት ህገ መንግስቱ ተከብሮ የሚፈለግ ሀገር እንዲኖር ወደፊት ወይንም ደግሞ የተሻለችና ዲሞክራሲያዊ የሆነች ሀገር ወደፊት እንድትኖረን በዚህ ወቅት፣ በዚህ አጣብቂኝ ወቅት ከህዝቡ ምን ይጠበቃል? ከህዝብ ብቻ ሳይሆን ከፖለቲካ ፓርቲዎች፣ በተለያየ ጽንፍ ያሉ የፖለቲካ ፓርቲዎች አሉ። የጊዜውን ሁኔታ፣ የሀገሪቱን ተጨባጭ ሁኔታና የዓለምን ተጨባጭ ሁኔታ በማየት እነዚህ አካላት ምን ማድረግ ይጠበቅባቸዋል?
እንግዲህ ይሄ ሀገር በህግ የሚመራ ነው። በህገ መንግስት የሚተዳደር ነው። ስርዓት ያለው ነው። ስለዚህ ከግለሰብ ጀምሮ እያንዳንዱ ሰው በህግ የመመራትን ባህል ማሻሻል ይጠበቅበታል። እያንዳንዱ ሰው ማለት ነው። ወደ መንግስት ስንመጣ መንግስት ዋነኛው ተዋናይ መንግስት ነው። እንደዚህ አይነት ሁኔታ በሚፈጠርበት ጊዜ በተለይ የህግ አማራጮችንም በትክክል እየተገበረ የማወያየቱን ስራ ልክ እንደጀመረው ማስቀጠል መቻል አለበት። ማወያየት አለበት። ፖለቲካ ፓርቲዎችን ማቀራረብ መቻል አለበት። ወደ ፖለቲካ ፓርቲዎች ስንመጣ አብዛኞቹ በህግ ማዕቀፍ ውስጥ መንቀሳቀስ የሚፈልጉ ናቸው። በኔ ግምት ስመለከተው ከህግ ወጣ ብለው ሁለት እግራቸውን ሁለት ቦታ እየረገጡ በአቋራጭ ሌላ ጥቅማ ጥቅም ፍለጋ የሚንደረደሩ ጥቂት ናቸው፣ ጥቂት ናቸው። አብዛኞቹ በህጉ መሰረት መተዳደር የሚፈልጉ፣ ይሄንን ሀገር ማሻገር የሚፈልጉ ናቸው። ከዛም አልፎ አሁን መንግስት ያቀረባቸውን አማራጮችም የሚጋሩም አሉ። እነዚህም በጣም ማበረታታት ያስፈልጋል። ስለዚህ ከፖለቲካ ፓርቲዎች አንጻር ግን ልብ መግዛት ያስፈልጋል። ይህንን ህዝብ ማየት ነው። ህዝብ ካለ ነው ምርጫ ሊኖር የሚችለው። ህዝብ ካለ ነው ወደ ስልጣን መምጣት የሚቻለው። ሌሎችም ሀገራትም በርካታ ጥቅማ ጥቅሞቻቸውን ትተው በኮቪድ-19 ላይ ርብርብ እያደረጉ ናቸው ያሉ። ፖለቲካ ፓርቲዎች ስምምነት መፍጠር አለባቸው። ይሄን ሀገር ወደ ቀውስ፣ ወደ ገደል፣ ወደ ኋልዮሽ ወደሚመልሰው አቅጣጫ መምረጥ የለባቸው። ከዚህ መቆጠብ አለባቸው። ህዝቡንም ማስተማር መቻል አለባቸው። የፖለቲካ ፓርቲ የሚቋቋመው እኮ የሃይማኖት ስራ ለመስራት አይደለም፣ ወይንም NGO ለመሆን አይደለም። ዋና ስራው የፖለቲካ ስራ መስራት ነው። ህዝብን ማንቃት ነው።
ሀሳቦቹን ወስዶ የተለያየ ሀሳቦቹን ህዝብ ላይ መሸጥ ነው። ይሄ ሀሳብ እንዲሸጥለት ህብረተሰቡን የማንቃት ስራ ነው። ወደዚህ አይነት አዝማሚያ መመለስ አለባቸው፣ ህዝብን ወደ ማንቃት። ለምሳሌ አሁን ከፍተኛ ድጋፍ የሚፈልግበት ሰዓት ላይ ነው ህዝቡ ያለው። ይህንን ህዝብ ማሰልጠን፣ ማስተማር፣ መደገፍ፣ አንድ አልኮል ወስዶ መስጠት እኮ ህይወት ማዳን ነው የሚሆነው። ስለዚህ ወደዚህ ቀልባቸውን መመለስ መቻል አለባቸው። ይህ ከተደረገ ይሄ ኮቪድ-19ም ይሻገራል፣ ያልፋል፣ ምርጫም ይካሄዳል። ይሄ ሀገር ሳይበጠበጥም ይሻገራል፣ ዲሞክራሲም በዚህ ሀገር ይለመልማል። ይሄም ማድረግ ካልቻልን ግን የዚህ ተቃራኒ ወደ ሆነው ወደ ነበርንበት መመለስ ነው የሚሆኑና ሁሉም ረጋ ብሎ ማሰብ መቻል አለበት የሚል ሀሳብ ነው ያለኝ።
እጅግ በጣም አመሰግናለሁ። እንግዳዬ አቶ ሳዲቅ አደም የህግ ባለሙያ ለሰጡን ሰፊ ማብራሪያ በጣም አመሰግናለሁ።
እኔም ስለጋበዝከኝ በጣም አመሰግናለሁ።
ክቡራንና ክቡራት፣ እንግዲህ ለዛሬ ይዘን የቀረብነው ይህን ይመስላል። ከእንግዳዬ በርካታ ነገር እንደተገነዘብን ተስፋ አደርጋለሁ። እኔ በኃይሉ ጌታቸው ነበርኩ። ጤና ይስጥልኝ።